ዶክተርዬ፣ ኦፕራሲዮን ስደረግ የመጀመሪያ ነውና በጣም ፈራው። አይዞ አይዞ፣ እኔም ኦፕራሲዮን ሳደርግ የመጀመሪያ ነው። አልፈልግም አልፈልግም። አሁን በጣም ድኛለሁ። እግዚአብሔር ያክብርልኝ ዶክተርዬ። አሁን በሩ ቤቱ ጋር ነው፣ አሳየኝና ልውጣ። ዶክተርዬ በጣም ደህና ነኝ። አሁን ድኛለሁ። በቃ ምንም ጠጠር ምንም ነገር የለም። በቃ ድኛለሁ ዶክተርዬ። አሁን ወደ ቤቴ መሄድ ነው የምፈልገው። የት አባ ነው የምትሄደው? ቁጭ በል ቁጭ በል። የት አባ ነው የምትሄደው? እንዴ ኧረ በእግዚአብሔር እንዴ በግድ ነው እንዴ? ኧረ እኔ በቃ ድኛለሁ አልኩህ እኮ። እንዴ እኔ ከዳንኩስ።
ኧረ ጀለስ ስሚ ስሚ እሙዬ፣ ሙቀት ሲበዛበት ይቀልጣል በረዶ። የድሮዋ ሚስቴ እንዴት ነሽ? በላይነሽ አመዶ።
እወድህ ነበር፣ አሁን ግን ጠላሁህ። እንደ ሰፌድ ቆሎ ማንም ዘገነህ።
ናስቲ ጎሽ፣ ያችን ጀሪካን እስቲ አምጣልኝ ወደዚች።
አልችለውም እኔ። ከብዳል እኮ በጣም ትልቅ እኮ ነው ጀሪካኑ።
ይሄኔ ምግብ ቢሆን ኖሮ አንደኛ ነው።
ጀመራችሁ ደግሞ እዚህ ቤት ደግሞ።
ምን አልክ አንተ?
ኧረ እኔ ምንም አላልኩም እንዴ።
ኧረ መደፋፈር።
ምንም አላልኩም።
አንተ ምንድን ነው ያልከው? ምንድን ነው ያልከው? ምንድን ነው ያልከው? እኔ ልትመታኝ?
እንዴ እኔ መች መታሁሽ እንዴ?
እኔ ነኝ ጥፋተኛ። ጨልቤ እንደዚህ አይደለኩክ። አሁን እኔን ልትመታኝ አይደለ?
እኔ እንደዚህ እኮ ነው ያልኩት እንዴ።
ጎረመስካ። አንተ ትንሽ ቆይተህ ትደበድበኛለህ። አዎ እንተያያለን፣ እንተያያለን።
እንዴ
Boxer በ30፣ ፓንት በ30፣ ፓንት በ30።
Boxer ነው brother።
ፓንት boxer boxer፣ ይሄ original ጨርቅ አሁን ነው ከቦሌ ልጁን አስወልቆት የመጡት። ይሄ original አይቀደድም ሁላ።
እስኪ አሳየኝ።
ልጁ ሁል ጊዜ ነበረ መሰለኝ የሚለብሰው። ቆይ ቆይ original አለ ሌላ ሰው። እቺ በኔ ትሁንብሽ። Original boxer እኔ 2 ሳምንት ለብሼው ምንም ያልሆነ boxer ይሄ ነው original boxer።
ምን 2 ሳምንት ለብሼው የተለበሰ ነው እንዴ?
እና በ30 ብር ገብቶ የወጣ እንጂ አዲስ ትፈልጋለህ? ስልኩም አሁን ግዢ። ይሄ በ30 ብር፣ በ30 ብር።
እሺ size አለክ?
Size ለኪው ላይ እንዴ ከልልሻለሁ ጣጣ።
መንገድ ላይ አውልቄ ነው እንዴ የምለከው? እንዴ ነው boxer አውልቄ የምለከው?
እንዴ ከልልሻለሁ እኔ።
ኧረ ወደዛ እባክህ ሂድ።
እሺ በቃ ተወው። እሺ ኧረ ግን original እሺ ጡት ማስያዣ ትፈልጋለህ?
ቶ ቶ በቃ ቶ። ምን አባ ለማለት ፈልገህ ነው? ሴት ነህ እያልከኝ ነው?
የተንዘላዘለው እንዲይዝልህ ነበር።
ኧረ አንተን ያዝልህ።
እሺ ካልሲ በ5 ብር።
ካልሲ በ5 እስኪ ያሳይ።
አሁን ልጁን አሁን ያስወለቁት እዚህ ጋር ካልሲ እሺ የእግሩ ሽታ ራሱ አለ። ካልሲ ለአንድ 3 ብር አድርግሽ፣ 3 ብር አድርግሽ።
ጭራሽ የተለበሰ ነው። 2 ብር ልውሰደዋ።
አይ በቃ ተይው ተይው፣ እሺ ተይው በቃ። ያው boxer በ30፣ boxer በ30፣ የተቀደደውን በ20፣ የተቀደደውን በ20።
Bro፣ የጠረጴዛ ጫፍ የጎን አጥንትህን መጥቶ ያውቃል? Bro፣ አንቺስ የጠረጴዛ ጫፍ የጎን አጥንትሽን መጥቶሽ ያውቃል? የምሬን ነው የምላችሁ። የጠረጴዛ ጫፍ የጎን አጥንታችሁን መቷችሁ አያውቅም ወይ? ሳሎን ቤት ስትሽከረከሩ እዚህ ላይ ብሎ አያውቅም? Bro፣ አወቃችሁት? ይሄ dining table በቃ እራት የምትመገቡበት፣ ምሳ የምትበሉበት ጠረጴዛ እንዲህ ስትሽከረከር ህልም አድርገው አያውቅም? የጎን አጥንትህን የጠረጴዛ ጫፍ መቶ አያውቅም ወይ bro? አንቺስ? ማርያምን እንዴ፣ you think breakup hurts? No bro, breakup normal ነው። ይሄ ነው pain ማለት። Pain ማለት የጠረጴዛ ጫፍ የጎን አጥንትህን ህልም ሲያደርግ ነው። ዝም ነው የምትለው bro። የደረሰበት አውቀዋል እውነት ወይስ እኔ ብቻ ነኝ? እስቲ አስተውሉ። በእውነት እልም ነው የሚያደርግ። ዝም ትላለህ፣ በቃ ድንግጥ።
እዚህ ምድር ላይ ብዙ ታሪክ የሰሩ ሰዎች መላጦች ናቸው። እንደዛ ብዬ ራሴን ላጽናና ፈልጌ አይደለም። ግን አንተ ያን የመሰለ ሉጫ ጸጉር ይዘህ ከምታስበው አስተሳሰብ የኔ መላጣ በስንት ጣዕሙ መላጣ ብለህ መሳደብ ትችላለህ። መላጣዬን ግን መተህ መንካት አትችልም። ያን ቀን ሀገር ሰላም አትሆንም። መላጣ ብለህ ስትሰድበኝ ሳይሆን መላጣዬን መተህ ስነካው ምን ያህል ለራሴ እንደምቆም አሳያለሁ። ክብር ለመላጦች።
እንዴት ዋላችሁ? እንዴት ነው ሸጋው? እንዴት ነህ? ሰላም ነው ወይ?
እንዴት ነሽ ጌቴ? አማን ነው ወይ? አራዳ ልጅ መች መተሽ ነው?
አሃ ቆየሁ እኮ ሸጋው፣ ሰነበትኩኝ እዚህ።
እንዴ ራሴ እኮ ለዚህ ቤት እንግዳ ነኝ።
እና ምን እያረክ ነው አሁን ሸጋው?
እባክህ ከፍቅረኛዬ ጋር ተጣልቼ message እየላኩላት እስቲ ንገረኝ የሆነች ነገር።
ደብዳቤ ልሰድላት ነው? እንዲህ በላት፣ ቁምጣዬ ተቀዷል።
እሺ፣ ቁምጣዬ ተቀዷል።
መርፌውን ይዘሽ ነይ።
መርፌውን ይዘሽ ነይ።
የጋራችን ዕቃ ሊወድቅ አይደለም ወይ በልልኝ አንተው።
ሂ ባለጌ ስድ ሂድ። እንዴት እንደዚህ ትላለህ?
እንዴት እንዴት ነው የሚያደርግ አንተው? እኔ የጋሽ መካሻ ልጅ ነው ስድ ባለጌ የምትል? ኧረ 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 ለመተዋወቅ።
ተዋ።
ለእኔ ክላሽ ለእኔ ቆመ ጠብቀኝ። አንተ እኔን ቆመ በጫማ ጥፊ ብስተኝ መሞት ልጅ።
ከፊቴ ጥፋልኝ አስኮናኝ ዞረን
የመላጣ
አብዬን አንተው።
ወይኔ።
አባቴ አንዳንድ ጊዜ የእሱ ልጅ ነኝ፣ አንዳንድ ጊዜ የማዘር ልጅ ነኝ። ማለት አሁን ጥሩ ውጤት ማመጣ ከሆነ ጎበዝ የኔ ልጅ፣ የኔ ልጅማ እንደዚህ የኔ ልጅ አይደለሽ ይለኛል። እሺ ከዛስ? ከዛ ደግሞ የሆነ ጥፋት ሳጠፋ ጌጤ ነሽ፣ ነይ ልጅሽ ነይ፣ ያው ያው እቹት ልጅሽ የምትሰራውን ስራ እያየሽ ነው። ልጅሽ ጥፋት ሳጠፋ የእሱ ልጅ አይደለሁም፣ አያቀኝም፣ exist አላደርግም፣ የእናቴ ልጅ ነኝ።
ወይዬ የኔ ፍቅር።
የት ነህ?
ሰፈር ነኝ እባክሽ ደብሮኝ።
ዛሬ እኮ ቤት ማንም የለም።
ውዴ እዚህ እኮ በሩ ተቆልፏል።
ነገርኩህ እኮ ማንም የለም።
በላ ነገር የለም በእናትህ ተርቦኝ። እናንተ አሰረም ፍሪጁ ስጋ አለልህ። ከዛ እኔ ቦታ ደርሼ ልምጣ። በቃ እኔ እሰራለሁ፣ አንተ ሂድ። Peace። ቆንጆ ምግብ ነው፣ ቆንጆ ምግብ ነው። እየበላ አሪፍ ምግብ ነው በጣም። ድመት የምስጣት ውር ድመቴስ እኔ አላውቅም።
በሰላም ገባ?
ገብተናል ገብተናል። እሱ ምን ይሳነዋል?
እና በረራ እንዴት ነበረ?
ውይ ደስ ይል ነበረ። የሆነ ሰዓት ላይ ግን plane ኑ ትንሽ ባትሪው አስቸግሮ ወርደን እየገፋን ነበር የወሰድነው።
እንዴት አልወደቃችሁም?
አደ አልሰማሽም እንዴ?
ምኑ?
Gravity እኮ ቀይ ሰዎችን አትጎትትም።
ወሬ አለብህ።
እና ደግሞ ልክ ኡዝቤኪስታን ጋር ስንደርስ አየር አይዘጋጋም መሰለሽ። ቆመን ስንት ሰዓት ሙሉ ምግብ አልቋል ብሎ ደግሞ ራባቸው መሰለኝ። ከ plane ኑ ወጥቼ የፈጠነ ደመና shake ሰርቼ ሰጠኋቸው።
እንዴ ደመና ይበላል እንዴ?
እኔ ከሰራሁት ብቻ ልሻለው። ደረስንና plane ኑ land ሊያደርግ ሲል ጎማው የለም አላሉ መሰለሽ፣ ቸርኬው ብቻ ነው ያለው። የፈጠነ ሶስት ሰዎች ወረድንና አንዳንድ እግር ይዘን ሮጥ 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 እያልን land አደረግነው ልሻለሁ።
ይገርማል። ታዲያ መቼ ነው እኔን ደመና shake የምጋብዘኝ?
ከሀገር ስትወጪ ነዋ የኔ ዋሊያ፣ ከሀገር ውጪ እንጂ አያሳስብሽ።
እነ በሊታ እና አጅሬ ተገናኛችሁ፣ ከድስቱ ጋር ተገናኛችሁ ፊት ለፊት። እሺ የት ነበርክ?
እዚህ ነበርኩኛ።
አትዋሸኝ። እኔ በዘር ማንዘር የሌለ ውሸት አትዋሸኝ። ቱ፣ ቱ፣ ፈጣሪ አምላኬ ወይ እንደው አንተ አውጣኝ። አዎ፣ እዚህ ቤት ውሸት የሚባል የለም። በአንተ ጎረቤት አባላኝ አንተስ እንካ በል ይህንንም በርበሬ ጥግ ላይ ያስቀምጥልኝ።
ወይዘሮ ብርቄ።
ዋዬ።
እስኪ በርበሬ ስጭኝ።
እኔ ራሴ ካስፈጫ 2 ወር ሊሞላኝ ነው። ኧረ አለን።
Hello hello፣ እየሰማኝ ነው አይደለም? አረ ከጉድ አውጣኝ፣ ከጉድ አውጣኝ እባክህን። ሚስቴን ያገቷት ሰዎች 100,000 ብር ካላመጣ አሁኑኑ ነው የምንለቃት ብሎኛል። 100,000 ብር አሁኑኑ ካላመጣ እንለቃታለን እያሉኝ ነው። ቶሎ በል። እኔ ጋር 50,000 ብር አለ። 50,000 ብር ከየትም ፈልገህ ላክልኝ እባክህ። አንተ በእናትህ እንዳይለቁብኝ። ኧረ በእናትህ እንደ እኔ ሰላሜን አግኝቼ እየኖርኩ እኮ ነው። እባክህን አንተ ለመች ነው ጓደኝነታችን? በእናትህ በእናትህ አሁን ሌላ ወሬ አልፈልግም። ቶሎ ብለህ 50,000 ብሩ ላክልኝ፣ ላክላቸውና እንዳይልኩብኝ እንዳይልኩብኝ።
እኔ ማለት ነው ቤት ትንሽ አምሽቼ ከገባሁ father ያየኛል፣ አየዋለሁ። ትንሽ ትንሽ ደቂቃ ዝም ብሎ ያየኝና ምን ነው አላሳድርም አሉሽ ያመሸሽበት አድረሽ ብትመጪ አይሻልም? ጎርምሰሻል አይደል እንዴ? ሳቁ እኮ አልመጣም፣ ዝም ብሎ የሚስቀው። እኔ ደግሞ ከሱ በላይ ምን ያስገርመኛል መሰለሽ፣ mother የሰው ቤት ከሄድን በኋላ እማላውቀው ሰው ቤት እስቲ እጁ አቅርቢ፣ እስቲ ሳህን አምጪ። እንዴ ኧረ እኔ ቤቱን አላውቀውም። Mother struggle is real የእውነት። ከዛ ደግሞ ተቀመጪ ልጄ ችግር የለውም ምናምን ብለሽ ስትቀመጪ ደግሞ ምን ይዘፈዝፍሻል ልጅ አልኩሻል እንዴ? ቁጭ ብድግ ቁጭ ብድግ ካልሽ በኋላ ሴትዮዋ ወደ ጓሮ ምናምን ከሄዱ አንቺን የሰው ቤት ይዞ መምጣት መዋረድ፣ አዋረድሽኝ። ምንም እኮ አላደረግሽም እንዴ እኮ ነው። ከዛ በኋላ ደግሞ ምን ለስላሳ ይምጣልሽ ስትባይ ልትመርጪ ስትይ ውሃ ውሃ የቤት ኧረ ውሃ ምንም ነገር አትጠጣም እሷ።
ሰበር ዜና አያልቅበት ነኝ። አበበ በሶ በላ የሚለው አረፍተ ነገር ተቀየረ አለ ትምህርት ሚኒስቴር።
በኑሮ ውድነት ምክንያት አበበ በሶ በላ የሚለው አረፍተ ነገር አበበ አፈር በላ በሚለው መቀየሩን አሳወቀ። እንኳን ደስ ያላችሁ፣ እንኳን ደስ ያለን።